እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ኢየሱስ።
ስሙ የጸና ስሙ የጸና ግንብ ነው።
የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልምና የማይቻል ነውና። ስለዚህ የማይቻል ስለሆነ ከነሱ የሚበልጥ ይፈልጋል። ስለዚህ ምንድን ነው የሚበልጠው? ስሙ፣ እንዲህ ይላል ቁጥር 19፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን። ምዕራፍ 9፣ የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ከሞተ እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን። ይሄኛው እዚህ ድረስ ነው። ይልቅ the blood power more አቅም አለው፣ አቅም አለው። አሁን ደሙን ስታስብ እርግጠኛ ነኝ ከዚህ በኋላ የሆነ ቦታ ይሸነፋል የሚል ሐሳብ የለም። ደሙ ሰማይ፣ ምድር፣ ከምድር በታች ያለውን ሚስጥር ሁሉ ይፈታዋል። የሆነ problem ሲገጥም አልችልም አትልም። ደሙን ነው። በሽታ ቢሆን የመጣብህ ደሙን ነው የምትለው። ደሙን ነው። Why? ደሙ ይፈታል። ምንም አይነት ስልጣን፣ ለምሳሌ ኢየሱስ ክርስቶስ ከሙታን ሲነሳ የጲላጦስን ስልጣን ሽሮ እንደተነሳ ታውቃላችሁ። ኢየሱስ ይነሳል የሚል ፍርሃት አለን ብለው ፈሪሳውያን ሲከሱ ወታደሮችና መቃብሩ ላይ ማተም አተሙ ይላል። በሌላ አማርኛ ታሽጓል ብለው ሲያትሙ ማንም ያንን ቢቀድ የማተሙን ስልጣን እየተጋፋ ነው። የታሸገ ቤት መክፈት አይቻልም። የታሸገ ማለት የታተመበት ማለት ነው። ታትሞበታል ሲል የማህተሙን ያህል ስልጣን አለው ማለት ነው። ጌታ ኢየሱስ ከሙት ሲነሳ ጲላጦስ ጋር ሄዶ ተደራድሮ ይህን ማህተም አንሳ ምናምን አላለም። መቃብሩን ድንጋይ አንከባለለው። ለምን? ያንተ ስልጣን አይገድብም፣ አይዘንም። ማህተም ምን ያህል አቅም እንዳለው መጽሐፍ አስቴርን አንብባችሁ መረዳት ትችላላችሁ። ማህተም ምን ያህል ስልጣን አለው፣ አቅም አለው። ለምን ደም አትሉ? እኔ ራሴ ሲገባኝ አንዳንድ ነገር ለምንድን ነው ደም? ምንድን ነው ደም? ደም ምን ስለሆነ ነው ከሌሎች ስርዓቶች በላይ የተፈለገው? ደም ምን ስለሆነ ነው ኪዳን የሆነው? ቃል ኪዳን normal ነው። አንድ ሰው ቃል ኪዳን ይገባልሃል።
ለምሳሌ እግዚአብሔር አብርሃምን ቃል ኪዳን ገባለት። ከሀገር ከዘመድ ከቤት ተለይተህ ውጣ፣ እኔ ወደማሳይህ ምድር፣ እየባረኩ ባርክሃለሁ፣ እያበዛሁ አበዛሃለሁ፣ እንደዚህ እልሃለሁ፣ እንዲህ እልሃለሁ። ታስታውሳላችሁ? እግዚአብሔር አምላክ ምዕራፍ 15 ላይ መጣና አብርሃም የምሰጥ ምድር ይሄ ነው፣ ከኤፍራጥስ ወንዝ ጀምሮ እስከ እንትን ያለውን ምናምን ምናምን ሰጥሃለሁ። Word ነው፣ word ነው፣ ቃል ነው። አይጸናም። አብርሃም ምንድን ያለው? No፣ እርግጠኛ መሆን እፈልጋለሁ። ይሄ ቃል ኪዳን መጽናቱን፣ መጽናት ይገባል። ይሄ ቃል ኪዳን ከኔ ጋር የገባው ኪዳን እኔ ብሞት ልጆቼ የልጅ ልጆቼ ምናምን ቢሄድ መጽናቱን ማወቅ እፈልጋለሁ። እግዚአብሔር ማጽኛ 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 እኮ ነው። ቆይ የማጽኛ ስርዓት ላሳይ። አብርሃም ቃል ኪዳን ገብቼልሃለሁ። አዎ። ቆይ እንዴት ኪዳን እንደማይለወጥ እንደማይሰበር የሚያጸና ነገር ላሳይ። መስዋዕት ይዘና መስዋዕት ይዞ ሲመጣ ቀኑን ሙሉ ጠብቆ እግዚአብሔር በመስዋዕት ውስጥ አለፈና ከዛ እግዚአብሔርም አብርሃምን አለው ይህን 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 ሰጥቼሃለሁ። ምን ብያለሁ አለ? እሰጥሃለሁ አይደለም፣ ሰጥቼሃለሁ። It's already given። የነገርኩ ቃል ጸንቷል። ምንድነው መሀል ላይ የገባው? መሀል ላይ የገባው ምንድነው? Blood፣ ደም ነው የገባው መሀል። ኪዳን የሚጸናው በደም ነው። ኪዳን የሚፈጸመው በደም ነው። ደም የሌለበት ኪዳን አይጸናም፣ አይፈጸምም። ላሳያችሁ። ዘፍጥረት 12 ላይ እግዚአብሔር ተናግሮ ዘፍጥረት 15 ላይ በበጎችና በፍየሎች ደም በርግቦች በዋኖስ እግዚአብሔር ለአብርሃም ምድሩን እሰጣለሁ ብሎ ቃል ገብቶ ኪዳኑን እግዚአብሔር ለማጽናት ዘፍጥረት 22 ላይ እግዚአብሔር ምን አለ? ልጅህን ሰዋልኝ አለ። ሰውየው ልጁን ሊሰዋ ቢላ ሲያነሳ እግዚአብሔር ከሰማይ ጠራው። አብርሃምንም አለው፣ አብርሃም አንድ ልጅህን ለእኔ አልከለከልክምና በእውነት በራሴ ማልኩ። በምንድን ነው ኪዳን የሚጸናው? በመስዋዕት። ተመልከቱት። የእግዚአብሔር መልአክም አብርሃምን አብርሃም አብርሃም አለው። እርሱም እነሆኝ አለ። ብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግ፣ አንድ ልጅህን ለእኔ አልከለከልክም፣ እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለው። I know አለው። አሁን የምፈልገው ቃል ላይ ኑልኝ፣ ስሙ ምን እንደሚል። አብርሃምም ዓይኑን አንስቶ በኋላ እነሆ አንድ በግ በዱር ውስጥ ቀንዱ በሐጸ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አደረገው፣ ሰዋው። አብርሃምም ያንም ቦታ ያዌ ይርኤ ብሎ ጠራው። እስከ ዛሬ ድረስ በእግዚአብሔር ተራራ ይታያል ይባላል። ቁጥር 15 የእግዚአብሔርም መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው። ስንተኛ ጊዜ? የመጀመሪያ ጊዜ ምን አለው? አንድ ልጅህን ለእኔ አልከለከልክም፣ እግዚአብሔርም ምን ትላለህ? ትፈራለህ። ከመስዋዕቱ በኋላ ስንተኛ ጊዜ ጠራው? ሁለተኛ ጊዜ ጠራው። ምኑ እንዳለ ስሙት። እግዚአብሔር በራሴ ማልኩ ይላል፣ ይህንን ነገር አድርገሃል፣ አንድ ልጅህን አልከለከልክምና በእውነት በረከትን እባርካለሁ፣ ዘርህ እንደ ሰማይ ኮከብ በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህ የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። Do you see the power of his word? የቃሉን ኃይል ይታያችኋል። ከምን ነው እግዚአብሔር ያለው። ይሄንን ደም ይዘህ ፊቱ ከቆምክ በኋላ እግዚአብሔር በመሐላ በሚጸና ኦ አንተ ትፈራኛለህ ገብቶኛል ብሎ አይቆምም። እግዚአብሔር አልከለከልከኝም አንድ ልጅህን አይልም። ለምን መልአኩ ጠበቀ በጉን እስኪሰዋ? ለምንድን ነው መልአኩ የጠበቀው በጉን እስኪሰዋ? ለምን መጠበቅ አስፈለገው? Because God covenant ኡን በመሐላ ለማጽናት ደም ያስፈልገዋል። ያለ መስዋዕት ኪዳን የለም። ሐዋርያው ጳውሎስ ለዚህ ነው ያለ ደም ኪዳን አይመረቅም። የኢየሱስ ደምን ስትቀበሉ ታውቃላችሁ የአብርሃም በረከት ሁሉ በመሐላ ለእናንተ እንደሚሆንላችሁ። አንድ ልጅህን ለእኔ አልከለከልከኝም። አንድ ልጁን እግዚአብሔር በአንድ ልጁ ኪዳን በራሴ ማልኩ ይላል ነገር አድርጋልና አንድ ልጅህን አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት ባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህ የጠላቶችህን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። በቃ this is it. This is it. ይህንን ደም ከያዝክ በኋላ እግዚአብሔር ጠርቶሃል፣ በወንጌል አይደለም። ከደሙ ቀጥሎ በመሐላ የጸና ኪዳን በላይህ ያትማል። በሕይወትህ ላይ ከዚህ ደም የሚበልጥ ስለሌለ እግዚአብሔር እንደ ምድር አሸዋ ያበዛሃል፣ እንደ ሰማይ ከዋክብት ያበዛሃል። ዘርህ የጠላትህን ደጅ ይወርሳል። የአፍ ቃል የጠላትህን ደጅ ይወርሳል። ለብዙዎች በረከት ትሆናለህ። ቃሉን ሰምተሃል። Blood አይታችሁታል፣ አይታችሁታል ምን እንዳለ። የደሙን ኃይል የደሙን ዋጋ በውስጣችሁ አስቡና ከደሙ ቀጥሎ ማለ። ከደሙ ቀጥሎ ኪዳን ገባ። ከደሙ በፊት normal ነው የተናገረው ቃል ነበር። ምክንያቱም ቃል በራሱ አቅም የለውም፣ ኪዳን አይሆንም። ሚጸናው በደም ነው፣ የሚመረቀው በደም ነው። ደሙ ደግሞ እንደ ዋጋው ነው። እንደ ዋጋው የበግ ከሆነ የበግ ዋጋ አለው። እንደ ዋጋው ነው። ለምን ደም ጌታ ሆይ ለምን? Why blood? Why? ዘሌዋውያን ላይ እንሄድና ለምን ደም አለ እግዚአብሔር? ለምን ደም መረጠ? ዘሌዋውያን 17 ቁጥር 8 ለእነርሱም እንዲህ በላቸው ከእስራኤል ቤት በመካከላቸውም ከሚኖር እንግዶች ማናቸውም ሰው የሚቃጠል መስዋዕት ወይም ሌላ መስዋዕት ቢያቀርብ ለእግዚአብሔር ይሰዋ ዘንድ ወደ መገናኛው ድንኳን ደጃፍ ባያመጣው ያ ሰው ከሕዝቡ ተለይቶ ይጥፋ። ምን ማለት እንደሆነ ልንገራችሁ። በእግዚአብሔር ደጅ መሰዋት ያለብህን መስዋዕት እቤት ጓሮ ለእግዚአብሔር ስም ብለህ ብታርድ ከሕዝቡ ተለይተህ ምን በል ጥፋ። ኦ Be awake፣ ንቁ። የእግዚአብሔርን መስዋዕት ለእግዚአብሔር ነው መስጠት ያለብህ። ወደ ቤቴ ለምሳሌ አስራቱን ወደ ቤቴ አስገቡ ብሏል። አንተ አስራቱን ለድሃ፣ አስራቱን ለሆነ ሰው፣ ለታመመ፣ ለአሮጊት ትላለህ። አስራቱን ደስ ላለክ ሁኔታና ነገር ታደርጋለህ። No፣ ይኸውልህ መስዋዕት ስርዓቱን ተመልከት። በቤቴ ፊት መሆን ያለበትን መስዋዕት ሌላ ቦታ ብታደርገው ምን ትላለህ አለ? ከህዝቡ ተለይተህ ትጠፋለህ። ከህዝቡ ተለይተህ ትጠፋለህ የሚለው ውስን word እንደሆነ ታውቃላችሁ። ከህዝቡ ተለይቶ ይጥፋ፣ ከህዝቡ ተለይቶ ይጥፋ የሚለው ብዙ ጊዜ ቃሉ የሚጠቀሰው ከባድ ለሆነ ኃጢአት ነው። ለምሳሌ መሲሁን የማይሰማ ከህዝቡ ተለይቶ ምን ይበል? ይጥፋ አይደለም የሚለው ዘዳግም 18:18 ላይ? እሱን የማትሰማ ከህዝቡ ተለይቶ፣ በሌላ አማርኛ የኪዳኔ ህዝብ አይደለህም ማለቱ ነው። የኪዳኔ ህዝብ ከሆንክ የምልህን አድርግ። አሁን ዋናውን ስሙ። ቁጥር 10 ሳምንት ቀጥለዋል፣ ግን ተመልከቱት። ከእስራኤል ልጆች ወይም በመካከላቸው ከሚኖር እንግዶች ማናቸውም ሰው ደም ቢበላ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ። Why? ለምንድን ነው ፊቱን የሚያከብድበት? ደም ቢበላ፣ you see፣ የተቀደሰበትን የክቡር የክርስቶስ ኢየሱስ ደም እንደ እርኩስ ቢቆጥር እንዴት የሚብስ ቅጣት አለ አይደል? ፊደሉ ምን ይላል? የሚብስ። ደሙ ላይ እግዚአብሔር serious ነው። በደም ጉዳይ እግዚአብሔር አይቀልድም። ስለ ደም በሆነ ነገር ላይ እግዚአብሔር it's alright አይልም። It's okay, leave it, okay አይባልም። ወገኖቼ ስሙ ምን እንደሚል፣ ፊቴን አከብድበታለሁ፣ ያንንም ሰው ከሕዝቤ ለይቼ አጠፋዋለሁ። ፊቴን አከብድበታለሁ ማለት smiley ፊት አላሳየውም፣ ደስ ብሎኝ አልቀበለውም፣ reject አደርገዋለሁ። Why? Because blood, it belongs to God, not for you። ደም ለእግዚአብሔር እንጂ ላንተ አይደለም። መስዋዕቱን እቤትህ ሰዋ ተብሎ ለማን ልታቀርብ ነው የምትሰዋ? የእግዚአብሔር ነው። እግዚአብሔር offend ይሆናል፣ ይቆጣል። እሺ፣ የጌታ እራት ስለ መውሰድ ሐዋርያው ጳውሎስ ምን አለ? የጌታ እራት ስለ መውሰድ፣ የጌታ እራት ስትወስዱ ተጠንቀቁ አላለም? አንዳንዶች ታመዋል፣ አንዳንዶች በብዙ ስቃይ ውስጥ ገብተዋል፣ አንዳንዶች ምን ብለዋል? አንቀላፍተዋል። ፊቴን አከብድበታለሁ። This is it። ለምን? የጌታን ደም አይለዩምና። እንደ ማንኛውም ነገር አስበህ ነው የምትበላው። እንደ ማንኛውም ነገር አስበህ ነው የምትጠጣው። Powerless ይመስልሃል። ኪዳን የ church ስርዓት ነው የሚመስልህ። No፣ ሰማያት፣ ምድር፣ ከምድር በታች ያሉ ሁሉ ከዚህ ደም በታች ናቸው። ይሄ ደም ብቻ ነው power ያለው። ሰማያትን የፈታው ይሄ ነው። ምድርን የፈታው ይሄ ነው። ጥልቁን የፈታው ይሄ ነው። በደሙ ነው የፈታቸው። በደሙ ነው መልስ የተገኘው። ደሙ ነው ነገሩን ማተሙን የፈታው። አንቀላፍተዋል ሲል ጨዋታ ይመስለናል። ጨዋታ አይደለም። Normal ኪዳን ይመስለናል። ኪዳን አይደለም። ደሙን ስትወስዱ expect ማድረግ አለባችሁ። አንተ ህይወት ውስጥ፣ አንተ ቢዝነስ ላይ፣ አንተ ጉዳይ ላይ ምንም ነገር የተቋጠረ ቢኖር ይፈታል። ሴጣን በምንም አይነት አጀንዳ ያቀደው ነገር ቢኖር ይፈታል። መጽሐፍ ምን ይላል? የፋሲካውን ደም በራቸው ላይ ቀቡት አለ። ከቀቡት በኋላ ምን ይላል? እኔም በዚያ አልፋለሁ፣ ደሙን ባየው ጊዜ አልፌ እሄዳለሁ፣ አልገባም። ሞት የማያልፈው ነው። ሞት አያልፍም። ደሙ እንደዚህ ምልክት ሆኖ፣ እንደዚህ ደም ምልክት ሆኖ ከምድር በታች ያሉ ማለት ነው። ሞት ማለት kingdom ኡ ከምድር በታች ነው። የሲኦል የሞት kingdom ደሙ ምልክት ሆኖ መጥተው የፈለጉትን አድርገው አይሄዱም። They can't enter it. አይችሉም መግባት፣ ይገፋቸዋል። አንድ ጊዜ ናይጄሪያ ላይ አንድ ጠንቋይ የፈለገውን ሰው በመንፈስ ዓለም ጠርቶ ይወጋል፣ ይገላል። ቤንሰን ኢዳሆሳ የሚባሉ የእግዚአብሔር ሰው፣ የናይጄሪያ የ revival አባት ተብለው የሚጠሩ ማለት ነው። እሳቸውን በመንፈስ ዓለም ጠንቋዩ ጠራቸው። ሲመጡ በመንፈስ ዓለም ማለት ነው። ቤንሰን ኢዳሆሳ የት አለ ብሎ ጠንቋዩ ሲያይ በደም ባህር ውስጥ ይዋኛሉ። ቢሞክር bounce ያደርጋል። ሰውየው የደም ባህር ውስጥ ነው ያሉት። እንደዚህ በእቃ ከሆነ ልክ እዚህ ውስጥ ቁንጫ ገብታ እዚች ዕቃ ውስጥ እንዲህ ብለህ ስታያት እየዋኘች ወደዚህ ወደዛ ደሙ መሃል ጥንቆላ ልታረግ ብም ስትል ደሙ አንጥሮ ይመልስብሃል ወደ ራስ ማለት ነው። በኢየሱስ በእናንተ ላይ የተሰራ መሳሪያ ይከናወናል። ደም አለ በላያችሁ፣ ምልክት አላችሁ። ስሙ፣ ፊቴን አከብድበታለሁ። አንተን ደም ይዘ የሚነካ፣ የሚበላ፣ የሚጎዳ፣ ሊያጠፋ የሚነሳ ካለ እግዚአብሔር ፊቱን ያከብድበታል። ለምንድን ነው እግዚአብሔር በምድር ላይ ደም አታፍስሱ ያለው? ደም የፈሰሰበት ምድር ምን ይሆናል? የእግዚአብሔር ፊት ይከብድበታል። ምን ማለት ነው? በሌላ አማርኛ cursed፣ የተረገመ ምድር ይሆናል። የእግዚአብሔር ፊት ይከብድበታል። ፊቴን አከብድበታለሁ። ተመልከቱት ምን እንደሚል ቁጥር 11። ስሙ ስሙ። የስጋ ሕይወት በደሙ ውስጥ ነውና ደሙም ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰየሪያ ይሆን ዘንድ እኔ ለእናንተ ሰጠሁት። ለምናችሁ ማስተሰየሪያ እንዲሆን? ለነፍሳችሁ፣ ለእናንተ፣ ለማንነታችሁ። እንዴ ለነፍስ ማስተሰሪያ ደም ሰጠኋችሁ። ምን ይላል? የስጋ ሕይወት በደሙ ውስጥ ነውና ደሙ ከሕይወቱ የተነሳ፣ ይኸውልህ የበግ ደም ወይንም የበጉ ሕይወት በደሙ ውስጥ ነውና ከሕይወቱ የተነሳ በጉ እንደ በግነቱ መጠን ከሕይወቱ የተነሳ ያድንሃል።
ይሸፍንሃል። የክርስቶስ ደም ሕይወቱ በደሙ ውስጥ ነውና ከሕይወቱ የተነሳ ደሙ በሰማይ በምድር ከምድር በታች ያሉትን ሁሉ እንድትገዛ ያደርግሃል። ኃይል ይሆንሃል። ኪዳን ይሆንሃል። ክብር ይሆንሃል። ቤዛ ይሆንሃል። ልጅነት ይሆንሃል። ስልጣን ይሆንሃል። ከለላ ይሆንሃል። ከሕይወቱ የተነሳ ስሙ። ስለዚህ ስሙ፣ የስጋ ሕይወት በደም ውስጥ ነውና፣ እሺ፣ ደሙ ከሕይወቱ የተነሳ በደም ውስጥ ምን አለው? ሕይወት አለ። የበጉ ሕይወት የበግ ሕይወት ያክላል። የሰው ሕይወት የሰው ሕይወት ያክላል። የእግዚአብሔር ልጅ ሕይወት ምን ያክላል? የእግዚአብሔር ልጅን ያክላል። ሕይወቱን ለኔ ሰጠኝ ስትሉ እያላችሁ ያላችሁት ደሙን ነው። ስለ ደም ነው እያወራችሁ ያላችሁ። ደሙን ደግሞ የእውነት ሰጥቶናል። እንካችሁ፣ በደሜ የሚሆን አዲስ ኪዳን ነው። በደሜ ምን ማለት ነው? የኔን life ነው የሚያክለው። በህይወቴ የሚሆን አዲስ ኪዳን ነው። እናንተና እግዚአብሔር የገባችሁት ኪዳን የኢየሱስን ህይወት ያክላል። ለዚህ እኮ ነው የኢየሱስን ያህል ልጅነት አለን። የኢየሱስን ያህል ስልጣን አለን። የኢየሱስን ያህል ጽድቅ አለን። የኢየሱስን ያህል ክብር አለን። የኢየሱስን ያህል ተወደናል። በሌላ አማርኛ ልጁን ተቀብዬ ዲቃላ አልሆንኩም፣ ልጅ ነው የሆንኩት። ልጁን ተቀብዬ ከመላእክት እንዳንዱ አልሆንኩም፣ በግርማው ቀኝ ነው የተቀመጥኩት። የተቀበልኩት ህይወት የልጁ ህይወት ነውና እግዚአብሔር በልጁ ህይወት መጠን ተቀበለኝ። ለእኔ ሌላ ያደረገልኝ ነገር የለም። ኢየሱስ ደሙን ነው ያፈሰሰው። ደስ የሚለውን ቃል ቅድም መጀመሪያ ስነሳ ለምን ያልኩትን ልፍታላችሁ። ለምን? ቁጥር 11 በመሰዊያ ላይ ስሙ፣ ከህይወቱ የተነሳ ያስተሰርያልና በመሰዊያው ላይ ለነፍሳችሁ ማስተሰሪያ ይሆን ዘንድ እኔ፣ አዎ፣ ይህችን ቃል ነው የምፈልጋት። እኔ ደግሞ በማን ዘንድ ነው የሚሰራው? በኢየሱስ ዘንድ ነው የሚሰራው። በእግዚአብሔር ዘንድ ነው የሚሰራው። ይቅር ተብለሃል፣ ኦ ሰግደና፣ ኦ እንትን በል አላለም እግዚአብሔር። ለነፍሳችሁ ማስተሰየሪያ ይሆን ዘንድ እኔ ደምን መረጥኩ። ደም የእግዚአብሔር አቋም ነው። እኔ ደምን ነው ማስተሰሪያ የሚባለውን ነገር አድርጌ የሰጠሁት። ሌላ ማስተሰሪያ የለም። ደም ሳይፈስ የኃጢአት ስርየት የለም። በሌላ አማርኛ ኃጢአትህን ይቅር ለማለት እግዚአብሔር እኔ ሰጠው ብሏል። ደም ካልሆነ ለነፍስ ማስተሰሪያ የለም። ከጎን ላለው ሰው ለነፍስ ስርየት ከፈለክ በለ የኢየሱስ ደም ብቻ ነው በለ፣ የሚያነጻ በለ፣ የሚቀድስ በለ። ይሄንን ያለው ማን ነው? እግዚአብሔር። ማስተሰየሪያ ይሆን ዘንድ ደሙን ሰጠው። እኔ ስለ ደም መቀበል ማለት እግዚአብሔርን በዚህ ጉዳይ ላይ ባለው አቋም መገናኘት ማለት ነው። ስለ ደም ተቀባይነት ስትል አይምሮክ ውስጥ እንዴት ደም እንዲሆነ ደም እንዴት ነው እንትን የሚሆነው ብለህ confused አትሁን። ግራ ይግባክ። ደሙን ስርዓት አድርጎ የሰጠው እግዚአብሔር ራሱ ነው። እንዴት ነው የሚሰራው? Confused አትሁን። ደም ከሁሉ የሚበልጥ ኪዳን ነው ያለው እግዚአብሔር ራሱ ነው። ደም ኃጢአት ያሰርያል ብሎ ያለው እግዚአብሔር ራሱ ነው። እሱ ነው ደም ስርየትን ያድርግ ብሎ የሰጠው። ክፍያ ቢል ኖሮ ክፍያ ስርየት ይሆን ነበር።
አሁን ግን ደም ነው ያለው እግዚአብሔር። አንዳንዶቻችሁ ኃጢአት ሰርታችሁ ከዛ ትናዘዛላችሁ፣ ትጸልያላችሁ፣ ትጮኻላችሁ። መሀል ላይ confused ሆናችሁ እንዴት ትላላችሁ? ምን ላድርግሽ ጌታ ሆይ በቃ እሺ ምን ላድርግ? አድርግ የምትለኝን አደርጋለሁ። በድርጊት forgiveness ልታገኝ mind ክ ውስጥ ዛሬ ቁርጡን እወቀው። If you apply the blood, don't ever say again, "I am a sinner." እንግሊዝኛ አችልም። ደሙን ከተጠቀምክ በኋላ በፍጹም ኃጢአተኛ ነኝ የሚለውን ቃል እንዳትጠቀም፣ እንዳትጠቀም። አባቶ በኢየሱስ ደም ወደ ውስጥ ስንገባ አሳያችኋለሁ። የደሙን ኃይል፣ የደም ስርዓት፣ የደም ምናምን እያልን ማለት ነው። ውስጡ የያዘውን content እናየዋለን። ግን if you apply the blood of Jesus በደምም ከጸለይክ በኋላ ደግመህ ወይኔ እኔ ኃጢአት ጌታ ሆይ ምን ላድርግ አትበል። ከደሙ የሚበልጥ በሰማይ የለም፣ በምድር የለም፣ ከምድር በታች የለም። በምን ትሞክር? ሀባባርና ፋርፋር የሚባሉ የሶሪያ ወንዞች ትሞክር? በምን ትሞክር? ከኢየሱስ ደም በኋላ በሚካኤል በገብርኤል ትሞክር? ከኢየሱስ ደም በኋላ ሌላ የሚበልጥ የለም። እመነኝ። ልክ የኢየሱስ ደም ብለህ በአፍህ ከጠራህ በኋላ ነገሩ ማለቁን እርግጠኛ ሁን። ይሄ የኢየሱስ ደም ነው ብለህ ራስን ተቀብተህም ይሁን በቤት ላይ ረጭተህም ይሁን ምልክት ቤትህ ላይ አርገህ ከወጣ በኋላ ደግመህ ያፈርሱት ይሆን፣ ሴጣን ቤቴ ይገባ ይሆን ብለህ አታስብ። Have faith። ደም የመጨረሻ ኃይል ነው። የመጨረሻ የአምላክ ኃይል ነው። እንትኑን እንድታዩት ነው እኔ የምፈልገው። ትምህርቴ ውስጥ እንትን እንዲላችሁ አይደለም የምፈልገው። እኔ amaze እንድትሆኑ አይደለም፣ እንድታዩት ልክ መጽሐፍ ላይ እንዳለው እናንተም ጋር አዎ that's it ደም ለካ እንዲህ ነው። ኢየሱስ ጌታ ነው። አሁን አስራት የምናወጣበት ጊዜ ነው።